According to Alex Ferguson, Keane is his best player ever. The enigmatic Irishman led Manchester United through a decade of unparalleled success.
Towards Keane! Roy Keane with a captain's goal for Manchester United.
But as Keane reached out for football's glittering prizes, his uncompromising personality made him a uniquely chilling hero.
የማንቸስተር ዩናይትድ ደጋፊዎች የምንጊዜ ምርጡ አምበላችን ቢሉትም እርሱ ግን ስራዬ ስለነበር እንጂ ለዩናይትድ ፍቅሩ የለኝም፣ ክለቡንም አልደግፍም፣ አንድም ቀን የቀያይ ሰይጣኖቹ አድናቂ ሁኜ አላውቅም ሲል የ Theatre of Dreams አቀንቃኞችን አስገርሟል። ይሄ ሰው በዚህ አላበቃም። በኦልትራፎርድ እጅግ የሚከበሩት ኃያሉ አሰልጣኝ ሰር አሌክስ ፈርጉሰንን ከፍ ዝቅ በማድረግም ይታወቃል። ከሰውየው ጋር ዛሬም ድረስ እንካ ሰላንቲያ መግጠሙንም ቀጥሏል። የሰዎች የማይጥመው፣ በራሱ ዓለም የሚኖር፣ ሁልጊዜ ትችትን የሚወድ፣ በኳስ ሕይወት ዘመኑ በሜዳ ብቃቱ የተከበረ፣ ነገር ግን ከቡድን አጋሮቹ እስከ ባላንጣዎቹ በአደባባይ ለጸብ ሲጋበዝ የታየ አወዛጋቢ፣ ነውጠኛ፣ ታጋይ፣ ተናጋሪ፣ አሸናፊ ኮከብ ነው ይሉታል። ስለ እንግሊዝ እግር ኳስ፣ ስለ ታላቁ የዓለማችን ሻምፒዮና ፕሪምየር ሊግ አወቅን የሚሉ ባለሙያዎች ሁላ ያለፉት 25 ዓመታት የፕሪምየር ሊጉን ምርጥ 11 ለዩ ቢባሉ የዚህን ነውጠኛ ስም በመሃል ሜዳው ያስቀምጣሉ። እርሱ ዩናይትዶችን አልወዳችሁም ቢልም ቀያይ ሰይጣኖቹ ግን ለታላቅ ውለታው ኪኖ ሲሉ ይጠሩታል። ዘመናዊ እግር ኳስ ከተመለከታቸው ታላላቅ የመሃል ሜዳ ኳስን መንጠቅ ላይ የተካኑ አማካዮች አንዱ እንደሆነም ይነገርለታል። ሮይ ኪን ውዝግብ ብርቁ ያልሆነው ደፋሩ አይሪሻዊ አማካይ በትሪቡን የኮከቦች ገጽ።
And if you missed the video, there's always Roy Keane's candid and controversial book.
Brian Robson told me, "You'll get your chance, Roy. Wait." I'd waited almost 3 years. Now he had the ball on the far touchline. Alfie was taking the piss. I'd waited long enough. I fucking hit him hard. Take that, you cunt.
Roy Keane's unforgiving words earned him a five-match ban and a £150,000 fine. It was a book that was not about to say sorry.
Even in my dressing room afterwards, I had no remorse. My attitude was, fuck him.
ውድ የትሪቡን የኮከቦች ገጽ አድማጮች፣ መቼም ሮይ ኪን ሲባሉ ምን ቀድሞ ያስታውሳሉ? ፈጠን ብለው ከአርሰናሉ ባላንጣው ፓትሪክ ቪየራ ዘወትር የሚያሳየው ትንቅንቅ እንደሚሉ አልጠራጠርም። ኪኖ ከቪየራ የማንቸስተር ዩናይትድና አርሰናል ክለቦች የዛሬን አያድርገውና አይረሴ ባላንጣነትን ያጦዙ ተቀናቃኞች ናቸው። ሁለቱ ለክለቦቻቸው ስኬት ሲሉ በመሃል ሜዳው ጦርነት ተዋድቀዋል። እነርሱ ተፋልመው በርካቶችን አፋልመዋል። ዳኞችም የሁለቱም ባላንጣዎችን የለየለት ትንቅንቅ ለመዳኘት በተደጋጋሚ ተቸግረዋል። 2005፣ 10 ዓመታት ወደ ኋላ እንመለስ። የአርሰናልና የማንቸስተር ዩናይትድ ደጋፊዎች ያኔ በጠባቧ ሃይቡሪ ኮሪደር የተፈጠረውን የለየለት ጸብ አይዘነጉም።
For a decade, their clubs dominated English football.
A captain's goal from Patrick Vieira.
In a brilliant, vicious Premier League rivalry that's never been bettered.
Roy Keane, who else?
Manchester United, Arsenal. Ferguson, Wenger. Treble winners, invincibles.
They're the best teams in England and they really do not get on.
And at the centre of it, setting the tone, doing whatever it took, an Irishman and a Frenchman.
It's all starting to overheat.
Keane, Vieira.
Nothing more in here. Understand?
አስታውሳለሁ ይላል ነውጠኛው አማካይ ኪኖ ከበርካቶች ያጣላውን The Second Half በተሰኘው መጽሐፉ ያንን አጋጣሚ ሲናገር፣ አስታውሳለሁ፣ ለጨዋታው ተዘጋጅተናል። ሁላችንም ለሃይቡሪው ጦርነት ፍራቻ አልነበረንም። ወደ ሜዳ ልንወጣ በቆምንበት ጠባብ ኮሪደር አንድ ነገር ታዘብኩ። አርሰናሎች ጋሪ ኔቭልን ያዋክባሉ። አውቃለሁ ሜዳ ላይ ጋሪን ሊመቱት እንደሚችሉ። ጨዋታው ሳይጀመር እንዲህ መሆናቸው ግን አልገባኝም ነበር። እናም አምበል እንደመሆኔ መጠን በነገሩ መሃል ገባው። በቃ እናንተ ቦቅቧቆች ከፈለጋችሁ ሁሉ ነገር እዚህ ይጀመር ስል ለፓትሪክ ቪዬራ ነገርኩት። ከዛ በኋላ ግርግሩ ጦዘ። ሮይ ኪን ይናገራል። የመድፈኞቹ አምበል ሆኖ በአርሰናል ብዙ ታሪክ የሰራው ፓትሪክ ቪዬራ አድናቂም ነው። ቪዬራ ደፋር ነው፣ ምንም የማይፈራ፣ ከኔ ጋር ብዙ ተጣልተናል፣ ተዋቅሰንም እናውቃለን። ምርጡ ተፎካካሪ ነበር። ኪን ለቪዬራ ያለውን አድናቆት ይናገራል። Best Enemies በተሰኘው የሁለቱ ባላንጣዎች ወግን በሚያስቃኘው የዶክመንተሪ ፊልም ኪኖና ቪዬራ ያለፈውን ረስተው እርስ በርስ መደናነቃቸው አይዘነጋም።
Describe Patrick Vieira, the opponent.
Very, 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 very tough.
What was his biggest strength?
He was tough.
Describe Roy Keane, the opponent.
He's a winner. He's a leader. The biggest compliment I give Patrick is I knew I always had to be at my very, very, very best against him.
ሮይ ማውሪስ ኪን ይባላል። ነውጠኛ፣ ታጋይ፣ ነጣቂና አሸናፊ የመሃል ሜዳ ኮከብ ለ18 ዓመታት በኮምብራምብልስ፣ ኖቲንግሃም ፎረስት፣ ማንቸስተር ዩናይትድ እና ሴልቲክ እግር ኳስን በታላቅ ደረጃ ተጫውቷል። ስለ ምርጥ አማካይነቱና ቡድን የመምራት ብቃቱ የሚጠራጠሩ የሉም። ለግሌን ሆድልና ብራያን ሮብሰን የተለየ አድናቆት አለው። የእግር ኳስ ሕይወቱ ታላቅ ጊዜን በማንቸስተር ዩናይትድ አሳልፏል። 1993 ከኖቲንግሃም ፎረስት በሰር አሌክስ ፈርጉሰን ጥሪ ኦልድትራፎርድ ደረሰ። ሮይ ኪን በቲያትር ኦፍ ድሪምስ ለ12 ዓመታትም ተጫወተ። ለ8 ዓመታት ቀያይ ሰይጣኖችን በአምበልነት መርቶ ሰባት የፕሪምየር ሊግ ዋንጫዎችን ጨምሮ የቻምፒየንስ ሊግ፣ ኤፍኤ ካፕና ኮሚኒቲ ሺልድ ክብሮችን ተጎናጸፈ። በግሉም በተደጋጋሚ የሊጉ ምርጥነት ክብሮችን አሸንፏል። ኪኖ በቀዩ መለያ ጀብዱ በዩናይትድ ደጋፊዎች ዘወትር ከሚታወሱ ኮከቦች አንዱም ነው። ከሜዳ ላይ ጦረኝነቱ በተጓዳኝ ከሜዳ ውጭ በሚያሳያቸው አነጋጋሪ ተግባሮች ብዙ የሚነገርለት ታሪክ ባለቤት የሆነው ሮይ ኪን 2005 በሰር አሌክስ ፈርጉሰን ከኦልትራፎርድ የተባረረበትን መንገድ አይዘነጋውም። እንደ ውለታዬ ይህ አይገባኝም ነበር ሲልም ይገልጻል። ፈርጉሰን ጨካኝ ሰው ነው። እንደሚገባኝ ጨካኝነቱ ይመስለኛል ውጤታማ ያደረገው። አስታውሳለሁ፣ ስለ ዩናይትድ ቀጣይ ቆይታዬ ላውራው ወደ ቢሮ አቀናው። በክለቡ ቆያለሁ ወይስ መሄድ እችላለሁ አልኩት። ትችላለህ፣ ወደ ፈለክበት መጓዝ፣ እኛ ያንተን ውል እዚህ ፊትህ ቀዳደን እንጥለዋለን አለኝ። ፈርጉሰን ማለት ይሄ ነው። እንደ ቤቱ ዕቃ ይቆጥርሃል፣ ተጠቅሞ አውጥቶ ይጥልሃል። በክለቡ ከእርሱ በላይ ማንም ሰው የለም ዛሬም ድረስ ይላል ሮይ ኪን። ኃያሉ አሰልጣኝ ፈርጉሰን ጡረታ ወጥቶም ድምፁ የሚሰማ ፈላጭ ቆራጭ መሆኑን ይመሰክራል። እኔ አላደንቀውም፣ ውጤታማ እንደሆነ አውቃለሁ። ለእኔ ምርጡ አሰልጣኝ ብራያን ክላፍ ነው። ክላፍ እንደ ፈርጉሰን ጨካኝ አይደለም፣ ያለፈን የማይረሳ ታላቅ አሰልጣኝ ነው። ኪኖ የቀድሞ የኖቲንግሃም አለቃውን እንደሚያከብር ይናገራል።
One man who has been part of the tapestry of the history of this club has won five FA Cups, four League Cups, 10 Charity Community Shields, one European Cup Winners' Cup, one European Super Cup, two Champions League titles, Intercontinental Cup, one FIFA Club World Cup, and 13 Premier League titles. The impossible dream made possible by the greatest British manager ever, Sir Alex Ferguson.
ሰር አሌክስ ፈርጉሰን ታላቁ የቀድሞ የማንቸስተር ዩናይትድ አሰልጣኝ ከኦልትራፎርድ እስከ ታላቋ ብሪታንያ ከዚያም በዓለም እግር ኳስ ለፈጠሩት ተጽዕኖ የላቀ ሚና ከነበራቸው ኮከቦች አንዱ ሮይ ኪን እንደነበረ አይክዱም። ስኮትላንዳዊ ቆፍጣና ስለ ኪን ሲጠየቁ ተጫዋቹን ከማድነቅ ይጀምራሉ። ምርጥ መሪ ነበር፣ ታጋይና ደፋር ነው። ከእርሱ ጋር ብዙ ስኬቶች ተጎናጽፈናል። በቡድንህ እንዲኖር የምትመኘው አይነት ተጫዋች ነው። አንዳንዴ ግን አወኩ አወኩ የሚያበዛ፣ ሁሉ ነገር የማይጥመው ወፈፌም ይመስለኛል። እንደሚገባኝ ኪን ተጫዋች ሳለ ኮከብ ነበር። በእግር ኳስ ጥሩ ስለተጫወትክ አሊያም የሚነገርልህ ታሪክ ስላለ ብቻ ግን ታላቅ አሰልጣኝ አትሆንም። አንዳንዴ የማትችለውን ያልተሰጠህን ነገር ለመሆን መሞከር ትርፉ ልፋት ነው። ፈርጉሰን በሮይ ኪን ያልተሳኩ የአሰልጣኝነት ጉዞዎች ዙሪያ የተሳለቁበት አስተያየት ነው። ሁለቱ የቀድሞ የዩናይትድ ውጤታማ ሰዎች አይን ላይን የማይተያዩ ባላንጣዎች ሆነው ዛሬም ድረስ ቀጥለዋል። ኪን በ2005 ለአንድ ዓመት በሴልቲክ ቆይቶ ጫማውን ከሰቀለ በኋላ ፈጥኖ በአሰልጣኝነት በኢፕስዊች ታውን፣ ሰንደርላንድና ቪላ ቢታይም የተሳኩ ጊዜዎችን አላሳለፈም። የአውሬ ባህሪ እንዳለው የሚነገርለት ኪኖ ዛሬም ወደ ታላቅ አሰልጣኝነት ለመንደርደር ትግሉን ቀጥሏል። የማርቲን ኦኔል ምክትል ሆኖ በአየርላንድ ብሔራዊ ቡድን እየሰራም ይገኛል። ተንታኞች ግን የፈርጊን ሀሳብ የሚጋሩ ይመስላሉ። ኪኖ እንደ ጣፋጭ የኳስ ሕይወት ዘመኑ ምርጥ አሰልጣኝ ለመሆን ግትርና አምባገነን ባህሪው ይገድበዋል። ከማሰልጠኑ ይልቅ የስቱዲዮ ተንታኝነቱ ያዋጣዋል ሲሉም ይተቹታል።
Brian Robson told me, "You'll get your chance, Roy. Wait." I'd waited almost 3 years. Now he had the ball on the far touchline. Alfie was taking the piss. I'd waited long enough. I fucking hit him hard.
Take that, you cunt.
Roy Keane's unforgiving words earned him a five-match ban and a £150,000 fine. It was a book that was not about to say sorry.
Even in my dressing room afterwards, I had no remorse. My attitude was, fuck 'em.
ወደ ወርቃማው ጊዜ እንመለስ። ሮይ ኪን በኦልትራፎርድ ለዩናይትድ ተጫወትኩ እንጂ የሴልቲክና ቶተናም ሆትስፐር ደጋፊ ነበርኩ ቢልም በቀያይ ሰይጣኖቹ መንደር ያሳለፋቸው ምርጥ ጊዜዎችን አይዘነጋም። 12 ዓመታት በክለቡ ቆይቻለሁ። ለደጋፊዎቹ ልዩ አክብሮት አለኝ። ብዙ የማልዘነጋቸው ትዝታዎችም አውቃለሁ። ሰዎች ጸብ አጫሪ፣ ነገረኛ ተጫዋች አድርገው እንደሚወስዱኝ አይደለሁም ብዬ አልዋሽም። የውሸት ሰው ስላልሆንኩ። ሮይ ኪን ይቀጥላል። በዩናይትድ ቆይታዬ አሁንም ድረስ በወሰድኳቸው እርምጃዎች አልጸጸትም። አስታውሳለሁ አንድ ጊዜ የ pre-season ወቅት ነው። ከፒተር ሽማይክል ተጣላን። በቃ የለየለት ጸብ። በቴስታ አፍንጫውን አልኩት። እርሱም አላስተረፈኝም። በዛ ሜዳ እጁ አጣሞ ለቀቀኝ። ኒኪ ባት ነበር የገላገለን። ፈርጉሰን ያኔ እናንተ የዩናይትድ ማፈሪያዎች አለን።
Keane is also one of the greatest players his country has ever produced. But back home in Ireland, he's also synonymous with brooding feuds and World Cup controversy.
I have sent him home.
For such a single-minded footballer, there seems to be a multitude of different forces fighting for control of Roy Keane.
ኪኖ ይናገራል። የዩናይትድ ትውስታውን ይቀጥላል። ኦልትራፎርድ ልዩ ስቴዲየም ነው። አንፊልድንም እወደዋለሁ። ዩናይትዶች ምርጡ አምበላችን ቢሉኝም ካንቶናም ታላቅ ነበር። አምበልነቱን ከኤሪክ ነው የተረከብኩት። የምወደው አይነት ተጫዋች ነው። ደፋር ነው። እርሱ እንደ ፈርጊ ቤቢስ ከሚገባቸው በላይ የተቀማጠለ አይደለም። ክብር ይገባዋል። ሮይ ኪን፣ ዴቪድ ቤካም፣ ሁለቱ ኔቭሎች ስኮልስና ኒኪ ባት በኦልትራፎርድ ከሌሎች የተለየ ነገር ሳይሰሩ አፈር አይንካቸው የተባሉ ሲል ይተቻቸዋል። አውቃለሁ ይህ የፈርጉሰን ስራ ነው። እዛ ክለብ የእርሱን ልብ ካሸነፍክ ሰማይ ትወጣለህ። ኪኖ በዚያ አያበቃም። በዩናይትድ ቆይታው ክርስቲያኖ ሮናልዶን ገና እንዳየው እንደወደደው ይገልጻል። በቃ ታላቅ ተጫዋች እንደሚሆን ያስታውቅ ነበር። በሊዝበን አየነው፣ ሁላችንም ወደድነው። ለፈርጉሰን ነገርነው። ፈርጉሰንም የጆን ኦሼን ወገብ በዛ የወዳጅነት ጨዋታ የሰበረውን ኮከብ በብልጣብልጥ ምላሱ አግባብቶ ወደ ኦልትራፎርድ አመጣው። ይኸው ዛሬ የዓለማችን ኮከብ ተጫዋች ሆኗል።
Ronaldo, and then Ronaldo! What a goal by Cristiano Ronaldo! Sensational!
ነሐሴ 10 1971 በኮርክ አየርላንድ የተወለደው ሮይ ኪን 1997 ካገባት የሀገሩ ልጅ ቴሬሳ ዶይል የወለዳቸው የአምስት ልጆች አባት ነው። የግል ሕይወቱ ብዙም የማይታወቅ፣ ከመገናኛ ብዙሃን ወከባም የራቀ፣ ሆይ ሆይታ የማይወድ እንደሆነም ይነገርለታል። በ67 international ጨዋታዎች ሀገሩ አየርላንድን ወክሎ በዓለም ዋንጫና የአውሮፓ ዋንጫ መድረኮች ተጫውቷል። 2002 ኮሪያ ጃፓን የዓለም ዋንጫ ከአሰልጣኝ ኒክ ማካርቲኒ ተጣልቶ ጃፓን ደርሶ መመለሱም አይዘነጋም። ሮይ ኪን በፕሪምየር ሊጉ ከታዩ ታላላቅ ኮከቦች አንዱም ነው። ለሊጉ ዓለም አቀፋዊ ተወዳጅነት በታሪክ ከሚጠቀሱ ተጽዕኖ ፈጣሪዎች ተርታም ይሰለፋል። ወደ ሰሜን ምዕራብ እንግሊዝ ከተማ ማንቸስተር አቅንተው ኦልትራፎርድ ከደረሱ የዩናይትድ ደጋፊዎች ዛሬም በመሃል ሜዳቸው የነውጠኛው አማካያቸው ታላቅ ግልጋሎትን እያስታወሱ ኪኖ ሲሉ ይዘምራሉ። እርሱን መልሰው እንዳልተኩም ያምናሉ። ቀያይ ሰይጣኖቹ ቆሌ በራቀው መሃል ሜዳቸው ሮይ ኪንን፣ በአሰልጣኝነት ዙፋኑ ደግሞ ሰር አሌክስ ፈርጉሰንን ፈጽሞ የሚተኩ አይደሉም ሲሉም ይደመጣሉ። ሮይ ኪን ደፋሩ አይሪሻዊ አማካይ በትሪቡን የኮከቦች ገጽ።
According to Alex Ferguson, Keane is his best player ever. The enigmatic Irishman led Manchester United through a decade of unparalleled success.